ለከተሞች መስፋፋትና ማደግ እንዲሁም መፈጠር የተለያዩ ምክንያቶች ይጠቀሳሉ። የኢንዱስትሪ መስፋፋት፣ የመሰረተ ልማት ግንባታ፣ የንግድ መስፋፋትና አዳዲስ ኢኮኖሚያዊ እድሎች መፈጠር ከተሞች እንዲመሰረቱም እንዲያድጉም ምክንያት ይሆናሉ። ከሀገራችን ከተሞች የተወሰኑትን በመጎብኘት የደረሱበትን ደረጃና የተጋረጠባቸውን ችግሮች እንቃኛለን። ደብረ ብርሃን መነሻችን ናት።
ወደዚህ በምመጣበት ሰዓት እቺ ከተማ በጣም አነስተኛ ከተማ የነበረች ናት። እርሻ ነው። ይሄ ዙሪያው የምታየው ቀበሌው በሙሉ የእርሻ መሬት ነበር። እንደዚህ ከተማ አልነበረም ማለት ነው። እና ህብረተሰቡ አንዱ ዛማዶ አንዱ ዛማዶ በርቀት የነበረበት እንጂ እንደዚህ የተገጠገጠ ከተማ አልነበረም ማለት ነው። ስለዚህ በዚህ ባጭር ጊዜ ውስጥ እቺ ከተማ እንደዚህ ያደገችው በእውነቱ በቀላሉ የሚታይ ነገር አይደለም። ከፍተኛ እድገት ነው። ያልተጠበቀ እድገት ነው ያደገችው ማለት ነው። በ600 ዓመት ውስጥ ያለማች ከተማ በዚህ በ10 ዓመት ውስጥ ይሄን ያክል መልማት ማለት እንደ ታምር ይቆጠራል ማለት ነው። በእውነቱ ከፍተኛ እድገት ነው ያደገችው።
ሀገራችን ስለ ኢንዱስትሪ እድገት ስናወራ ለውጦች ቢኖሩም አጥጋቢ የሚባልበት ደረጃ ላይ አልደረሰም። ለከተሞቻችን መመስረት አብይ ምክንያት ባይሆንም እንደ ደብረ ብርሃን ላሉ ከተሞች መስፋፋትና ማደግ ግን ከፍተኛ አስተዋጽኦ እያደረገ ይገኛል። በዚህ በደብረ ብርሃን ባለፉት ጥቂት ዓመታት እየተመሰረቱ ያሉ ኢንዱስትሪዎች የከተማዋን ኢኮኖሚ አነቃቅተዋል፣ በርካታ የስራ ዕድልም ፈጥረዋል። ይህ ቀጣይነት እንዳለው የሚያሳዩ በርካታ አዳዲስ የኢንዱስትሪ ግንባታዎችም በየአካባቢው ይታያሉ። በአገልግሎት ዘርፉም እንደዚሁ።
ከ600 ዓመት ታሪክ ውስጥ የደብረ ብርሃን እንቅስቃሴ እንደ ስሙ አልነበረም። በጣም ኋላ ቀር፣ ለከተሞች ኋላ ቀርነት መነሻ የምትሆን፣ እድገቷ ወደ ኋላና በጣም አዝጋሚ የሆነ፣ አመታቶችን ከመቁጠር በዘለለ ህዝቦቿን መጥቀም ያልቻለች ከተማ ተደርጋ የምትወሰድና ህዝቦቿን በዚህ በጣም የሚማረሩ ነበሩ።
የደብረ ብርሃን ከተማ እድገትን ተከትሎ የተፈጠሩ እድሎች የመኖራቸውን ያህል ተጨማሪ ጥያቄዎችም መነሳታቸው አልቀረም።
ኢንዱስትሪው እየተስፋፋ ነው። ኢንቨስትመንቱ እያደገ ነው። ይሄን ተከትሎ የሚመጡ ኢንቨስትመንቶችና ኢንዱስትሪዎች በተለይ የሚያደርሱት ተጽዕኖ አለ። በህብረተሰብ ውስጥ እድገት ያመጣሉ፣ ነገር ግን ጎን ለጎን ደግሞ ጉዳት አላቸው። እነዚህን ከኢንዱስትሪዎቹ ጋር በጋራ በመሆን፣ እነዚህን ከክልልና ከፌዴራል መንግስት ጋር በጋራ በመሆን የምንፈታቸው ስራዎችን አጠናክረን መቀጠል አለብን።
ከተማው ሰፋ ስንል ደግሞ የሚያስፈልጉ ነገሮች መሟላት ያለባቸው ነገሮች አሉ። አገልግሎት የሚሰጡ ነገሮች እንደ መብራት፣ ውሃ፣ ስልክ፣ መንገድ፣ እነዚህ ነገሮች፣ ትምህርት ቤት፣ ጤና፣ እነዚህ ነገሮች ሁሉ መሟላት ያለባቸው ነገሮች ናቸው። መንግስት ዝም ብሎ አላየም። አሁንም ቢሆን ጥረት እያደረገ ነው፣ ግን ይቀራል ገና።
ከከተሞች መፈጠርና ማደግ ጋር የነዋሪ ቁጥር መጨመሩ አይቀርም። በእርግጥም የሰው ቁጥር መጨመር ዋና ምክንያት ነው ለከተሞች መፈጠርም ሆነ ማደግ። በዩኒቨርሲቲዎች በየዓመቱ እየተመረቀ ከሚወጣው ወጣት አብዛኛው መዳረሻውን ከተማ ለማድረግ ነው የሚጥረው። ይሁንና በከተሞች የሚሳበው የተማረው ብቻ አይደለም። በገጠር የሚገኘው ትርፍ የሰው ኃይል ጉልበት መዳረሻው ከተማ ነው። የተሻለ ሕይወት ፍለጋ የሚፈልሰው የሰው ቁጥርም ቀላል አይደለም።
ከተማማ በጣም ታሪክ ነው። ቅብጥ ያለ ከተማ ታሪክ ነው። እኛ ዝም ብለን እዛ እንትን ቦታ ቁጭ ብለን ቅብጥ ያለ ነው አገሩ። ሸጋ ነው፣ ያሸበረቀ ሀገር ነው። ስራማ ቀደም የመጡት ህጣኖች ተዛ የመጡ ተኛ ሀገር የመጡ አሉ። አሁን ስራ አላሉ። ስራ ታለስ እንግዳ እዚህ ዝም ብዬ ተቀምጬ ለችጋር ተምል ስራ ባለበት ቦታ ስራ አለሁኝ ብዬ መጣሁኝ። ስራ ትናንትና መጣ ወደ ተሰዓት ገባሁኝ። ከዛ ጀምሬ አሁን ድረስ እየሰራሁ ነው።
የስድስት ልጆች አባት ነኝ። አሁን ልጆቼን እያስተማርኩ እያለ ቀጣይ ፀሐይ ስለሆነ ማለት ነው የግብርናው ስራ እዛ ሲቋረጥብኝ እኔ ወደዚህ መጣሁ። ፀሐይ ነው፣ ብላኝና መኸር አምራች ነው ሀገራችን። አሁን የብላኝ ዝናብ ጋብ ሲል ቤት ከሰራሁ አልኩና ጉልበቴ ላለማባከን ገቢ ለማግኘት ሙያ ለማግኘት እዚህ ተቀጠርኩ።
ከተማ መር ኢኮኖሚ ለመገንባት ከተሞች ለጠቅላላ ሀገራዊ ሀብት የሚያደርጉትን አስተዋጽኦ ከፍ ማድረግ ያስፈልጋል። ይህን ማድረግ የሚቻለው በኢንዱስትሪ የበለጸጉ ከተሞችን በማበረከት ነው። በሀገራችን የኢንዱስትሪ ዘርፉን ለማስፋፋትና ለማበረታታት እየተገነቡ ከሚገኙ የኢንዱስትሪ መንደሮች ውስጥ በዚህ በኮምቦልቻ የሚገኘው የኢንዱስትሪ መንደር አንዱ ነው። ከሀገራችን የገጠሩ ክፍል ወደ ከተማ እየፈለሰ የሚመጣው የሰው ኃይል የስራ ዕድል ለማግኘት የሚሞክረው በመሰረተ ልማት ግንባታዎች ውስጥ ነው። ተሳክቶላቸው የከተማ ሕይወትን ከተቀላቀሉት ውስጥ በዚህ በኮምቦልቻ ኢንዱስትሪ መንደርና በባቡር መስመር ግንባታ ውስጥ የተሰማሩ ይገኙበታል። ይሁንና እንዲህ አይነቱ የስራ ዕድል ሁሌ አይገኝም፣ ዘለቄታም የለውም። ስለሆነም በከተማ የከተማ ሕይወትን ለማደላደል እና ዘላቂ ለማድረግ ሌሎች አማራጮችን ማየት ግድ ይላል።
ስለዚህ አሁን ስትራቴጂው ምንድነው? Decentralized የሆነ urbanization። ስለዚህ በብዙ ርቀት መሄድ ሳያስፈልገው ወደ ከተማ መግባት የሚፈልገው ወጣት እና ሌላም የህብረተሰብ ክፍል እየገባ ጉልበቱንም ለስራ እያቀረበ መኖር እንዲችል በየአካባቢው ያሉት ከተሞች የማደግ እድል ማግኘት አለባቸው። ትልልቆቹ ከተሞች ብቻ አይደሉም የስራ እድል ምንጭ የሚሆኑት።
ሙያ ይህንን እንትን ያሉኝብኝም ቦታ ነው። የዚህ ስራ ሲሉኝ እዛ መስራት፣ እዛ ስራ ሲሉኝ በሁሉም ነው የምሰራው። አሁን እዛ ቆፈራ ነበር። እዛ ተቆፍር ቆይቼ ደግሞ እዚህ ኑ አሸዋ እንትኗ ላይ ክተቱ አሉ። ደግሞ እዛች አሸዋን ያችን እየከተት ነው የመጣችው።
በእርግጥ የከተማ ህይወት ይጣፍጣል። አንደኛ ስልጣኔ አለው፣ ሁለተኛ እረፍት አለው፣ ሶስተኛ ደግሞ የሰውነት ጽዳት አለው። የሰውነት ጽዳት አለው። ተመልሼ ገጠር ከመሄድ እዚሁ ይህንን ፋብሪካ ሲከፈት ስራ ሰርቼ ልጆቼ እንደኔ መሀይም ሆነው ከሚቀሩ ለካ የአይነት ኑሮ አለ የሚለው ተሰማኝ። ልጆቼን ወደዛ አመጣለሁ፣ ተቀይረው ይኖራሉ በሚል ሀሳብ እዚህ ደርሻለሁ።
ምንም እንኳ ለሰዎች ፍልሰት አብይ ምክንያት የሆኑት ማህበራዊ አገልግሎቶችና ሌሎች ኢኮኖሚያዊ እድሎች ከገጠሩ ይልቅ በከተማው በዝቅተኛ ዋጋና በስፋት የሚገኙ ቢሆንም በከተሞች የሚስተዋለውን ድህነት ከመቀነስ ባለፈ አላስወግዱትም። 1 ሚሊዮን የሚያክል ህዝብ ከሀገራችን የገጠሩ ክፍል ወደ ከተሞች ይፈልሳል በየዓመቱ። በሀገራችን አማካይ የከተሞች እድገት 5% ነው። ይህ ቁጥር በየጊዜው ከተሞች በእጥፍ እንዲያድጉ እያስገደዳቸው ነው የሚገኘው። መቀለ፣ ባህር ዳር፣ አዋሳ ከነዚህ ከተሞች መካከል ይጠቀሳሉ። መቀሌ በሚቀጥሉት 10 ዓመታት ውስጥ በእጥፍ ታድጋለች ተብሎ ይጠበቃል። ይህንን የህዝብ ቁጥር የሚመጥን የአገልግሎት ተቋማትን መገንባት መሰረታዊ ጉዳይ ነው። በአሁኑ ወቅት በመቀለ የውሃ ጥያቄ የብዙዎች ጥያቄ ነው። የኢንዱስትሪ እድገትና የመሰረተ ልማት እንዲያድጉ ከረዷቸው ከተሞች መካከል መቀለ አንዷ ነች። የኢኮኖሚ መነቃቃቱ፣ የከተማው መስፋቱ በርካታ ወጣቶች ከሌሎች ከተሞች ጭምር ወደ ከተማዋ እንዲተሙ እያስገዳቸው ይገኛል። ይሁንና ህይወት እንደ መቀሌ ባሉ ከተሞች ቀላል አይደለም፣ በተለይ ዝቅተኛ ገቢ ላላቸው ሰዎች።
ኑሮ ይከብዳል። ያው ቤት ኪራይ ብትል ያው የአዲስ አበባ እኩያ ሆኗል። በጣም ውድ ነው። በቀላሉ መኖር አትችልም። በዚህ በአንድ ስራ ብቻ ደግሞ መተዳደር አትችልም። ያው እኔ ግማሽ ቀን እዚህ ጋር ግማሽ ቀን ደግሞ ሌላ ኤሌክትሪክ ስራ installation ስለምሰራ በዛ ነው የምተዳደረው። የራሴ ቤት ኖሮኝ እንዲሁ በቃ ደህና ስራ ኖሮኝ ነው መኖር የምፈልገው። ግን ሆኖ ይሄ ሁሉ ለማድረግ ደግሞ ያው ከባድ ነገር ያስፈልጋል። ምክንያቱም ቤት ለራሱ ቤት መስራት በአሁኑ ሰዓት በጣም ከባድ ነው፣ ቀላል አይደለም። በጣም የተሻለ ደሞዝ አግኝተህ ወይም ደግሞ የሚያግዝህ ሰው አግኝተህ ያስፈልግሃል ማለት ነው። ወይም ደግሞ ደህና ስራ ለማግኘት ራሱ ማለት ነው ሰው ያስፈልግሃል።
ከተሞች ከገጠሩ የሀገራችን ክፍል በአንጻራዊነት የተሻለ የማህበራዊ አገልግሎት ተቋማትና መሰረተ ልማት ይኖራቸው እንጂ በእነዚህ ረገዶች ችግር የለባቸውም ማለት አይደለም። ባየናቸውና በቀጣይ የምናያቸው ከተሞች የመብራት፣ ፈጣን ኢንተርኔትና የውሃ አገልግሎቶች በበቂ ያለመቅረብ ወይም መቆራረጥ በችግርነት ይነሳል። የመቀለን የውሃ ፍላጎት መልስ ለመስጠት በከተማ አስተዳደሩ እየተሰራ ነው። ይሁንና ጥያቄውን በጊዜያዊነት ማስታገስ የሚያስችል እንጂ ከከተማዋ እድገትና ስፋት አንጻር መፍትሄው ዘላቂ የሚባል አይደለም።
አሁን ትልቁ challenge ኣችን የውሃ ነው። ትልቅ የከተማ ፈተና እየሆነ ያለው ቅድም ያልኩት ለኢንቨስትመንቱም፣ ለንግድ እንቅስቃሴውም፣ ለቱሪዝም ብዙ የውጭ ሀገር ቱሪስቶችም ይመጣሉ እዚህ ከተማ። አንዱ ፈተና እየሆነብን ያለው የውሃ ችግር ነው። ስለዚህ ውሃ ለሁሉም ስራዎቻችን ችግር እየሆነ ነው ያለው። ከተማ መስተዳደሩ ከክልል መስተዳደር ጋር በመሆን የተለያዩ ሙከራዎች እያደረገን ያለው ችግሩን ለማቃለል፣ ለምሳሌ ጥልቅ ጉድጓዶችን ከመቆፈር አንጻር፣ ገረብ ሰገም ይባላል። ከዚህ ወደ 18 19 ኪሎ ሜትር እስከ 20 ኪሎ ሜትር ተጉዘ የምታገኘው እሱን ደግሞ የመገደብ ገድቦ ደግሞ ወደዚህ የማስገባት የ infrastructure ስራ እየተሰራ ነው ያለው።
መቀለ ከነችግሮቿ እየሰፋችና እያደገች ነው። እዚህም እዚያም የኮንስትራክሽን ስራዎች ይታያሉ።
ኮንስትራክሽኑ መፋጠን ዋነኛው ነገር ሁለት ነገር ይታዩኛል። አንደኛ እንቅስቃሴ አለ ማለት ነው። ሰው ሰርቶ ግንባታ ገንብቶ ማከራየትም ሊሆን ይችላል። ራሱ ሰርቶ እየሰራበትም ገቢ የሚያገኝበት ሁኔታ ሊኖር ስለሚችል እንደዛ ሊሆን ይችላል። ተጠቃሚም አለ። ቅድም እንዳልኩት የህዝብ ብዛት ለኑሮም ለመኖሪያም ይጠቀማል፣ ለንግድም ይጠቀማል። አንደኛ ለጽድቅ ብሎ ሰው አይሰራም፣ ለትርፍ ነው የሚሰራው። ስለዚህ እንቅስቃሴው ከዛ አንጻር ነው የሚል። ሁለተኛ አገልግሎት አሰጣጣችን ላይም ከላይ እስከታች አሁን ከጊዜ ወደ ጊዜ እያሻሻልን እየሄድንበት ያለው ሁኔታ ነው። ዝም ብሎ ሰው ለሚሰራ ሰው በተለየ ሁኔታ ለማበረታታት ከላይ እስከታች ከከንቲባው ጀምሮ እስከታች ታች እየተወረደ ለማበረታታት በተለይ ኢንቨስትመንትን የግል ባለ ሀብቶችን ያለባቸው ችግርን ከአቅም በላይ ካልሆነ በስተቀር ታች ተወርዶ ለመደገፍ እየተሞከረ እስካለ ድረስ ይህም የራሱ አስተዋጽኦ ይኖረዋል ብዬ አስባለሁ። ከተማይቱ እንዳያችሁት ብዙ building ኦችና ኮንስትራክሽን እየተካሄደ ያለባት ነው። አሁን ዋና ትኩረት እያደረግን ያለ ነው ህንፃዎች አይደለም። አሁን እንደ ከተማ መስተዳደሩ ለኑሮ ምቹ የሆነ አረንጓዴና ጽዱ ከተማ የመመስረት።
ብዙ ከተሞች የተለያዩ ገጽታዎች አሏቸው። ብዙ ጊዜም የሚታወቁባቸው የራሳቸው ገጽታዎች አሏቸው። አክሱም ስትጠቀስ ሐውልቶቿ ወደ አእምሮ ይመጣሉ። የከተማዋ መገለጫ የሆኑት ሐውልቶችና ሌሎች ታሪካዊ ቅርሶች የከተማዋ መገለጫ ብቻ ሳይሆን የነዋሪዎቿ የገቢ ምንጮችም ሆነው ያገለግላሉ። ስለሆነም ሁሉም ከተሞች ተመሳሳይ ኢኮኖሚያዊ እድሎች የሏቸውም።
ሌሎች ከተሞቻችን ካየናቸው ሌላ አማራጭ አላቸው። ኢንዱስትሪም ሊሆን ይችላል፣ ሌላ ሌላ። እኔ እስከማውቀው ድረስ የአክሱም ሕዝብና አክሱም ከተማዋ ህይወታቸው የተመረኮዘው በቱሪዝምና በእርሻ ነው። ግን በቱሪዝም የዚህን ያህል ህዝቡ ተጠቅሟል ለማለት ይከብዳል። ለምን ባላቸው ሰዓት touch የሚያደርጉት ቦታ ቱሪስቶቹ በጣም ውስን እስከሆነ ድረስ ማለት ነው። ስለዚህ አሁንም ፋብሪካ ይኖራል ወይ ሌላ ይኖራል ማለት ሳይሆን የቱሪዝም ፍሰቱ ይጨምራል። ይሄ የታወቀ ነው። ህዝቡም ብዙ ነገር መስራት አለበት። ከቱሪስት ጋር የሚገናኝበት መንገድ መፍጠር አለበት። መንግስትም መፍጠር አለበት።
ፍሰቱ እንዲጨምር ከሚመለከታቸው አካላት በመስራት ላይ ነው የሚሆነው እጣ ፈንታው። ለዚህም የከተማ መስተዳደሩም ትኩረት ሰጥቶበት እየተንቀሳቀሰ ነው ያለው። ለምሳሌ ዘንድሮ የ6 ወሩን ሪፖርት እንኳን ብንወስድ ከ11 ሺህ የውጭ ዜጎችና ከ40 ሺህ በላይ የሀገር ውስጥ ጎብኚዎች ትኬት ቆርጠው ወደ ሙዚየሙ የጎበኙ ብቻ ናቸው። ይሄ ማለት ከተማው የጎበኘ ዝም ብሎ አይቶ የሚሄድ ይህንን ቁጥር ይጨምራል ማለት አይደለም። ስለዚህ ይህንን ሲሰራ በርካታ ሕዝብ በተለያዩ መንገዶች እየተጠቀመ ነው የሚገኘው። መንገድም እየተዘረጋ ነው። ለዛ ለቱሪስት ሲባል መንገዱ እየተዘረጋ ነው፣ ህብረተሰቡም እየተጠቀመ ነው ማለት ነው።
የታሪክና የባህል ማዕከልነት አንዱ ለከተሞች ደረጃ መስፈርት ነው። አክሱም የታሪክና የባህል ማዕከል ናት። ጥንታዊ ከተማና ከተማነቷን አስጠብቃ የዘለቀች፣ በአፍሪካ ለረጅም ዓመታት ሰዎች በቋሚነት ሰፍረው ከቆዩባቸው ጥቂት አካባቢዎች ውስጥ አንዱ አክሱም ነው።
በእንዲህ ያሉ አካባቢዎች የሚገነቡ ማህበራዊ እና ሌሎች የአገልግሎት ተቋማት የነዋሪውን ፍላጎት ከማርካት ባለፈ ሌሎች ዓለም አቀፍና አገር አቀፍ ጎብኚዎችን በበቂ ሁኔታ ማስተናገድ የሚችሉ መሆን ይኖርባቸዋል። በኢትዮጵያ ውስጥ በዋና ዋና የቱሪስት መዳረሻነት በሚጠቀሱ ከተሞች ውስጥ ያሉ የአገልግሎት ተቋማት በአንጻራዊነት በቂ ናቸው ማለት ይቻላል። ይሁንና የቱሪስት መስህብ ሆነው የጎብኚዎች መዳረሻ መሆን ሲችሉ በአገልግሎት ተቋማትና በመሰረተ ልማት እጦት ወይም እጥረት ያልተጎበኙ በዚሁ በአክሱም ያሉ የቱሪስት መስህቦችን ጨምሮ ሌሎች ከተሞች ደግሞ አሉ። ከቀሩልን እንዲህ አይነት ቅርጾች በተጨማሪ ዘመናዊ የቱሪስት መስህቦችን በመገንባት አማራጮችን ማስፋት ደግሞ ሌላ ጉዳይ ነው።
አካባቢዎችን ሲሄዱ፣ site ኦቹ ሲጎበኙ የመንገዶቹ ችግር ያለበት ሁኔታ ስላለ በዚህ ዙሪያ በመሰረተ ልማት ዝርጋታ በመስራት ላይ እንገኛለን ማለት ነው። በቅርቡ ወደ 400 ሜትር የሚሆን የኮብልስቶን ንጣፍ ስራ ሰርተናል። ይህንንም ቱሪስቶች ሲሄዱበት የነበረው አንድ site አለ፣ በጣም ሊጎበኝ የሚገባ፣ እዚህ አክሱም ከገቡ ከማንኛውም site በበለጠ ሊጎበኝ የሚገባ site ነው። ግን ወደዛ የነበረው መንገድ ምቾት አልነበረውም እና አሁን እሱን እየሰራን እየቀረፍን ነው የምንገኘው።
በቃ የተለያዩ የሚዝናኑበት ቦታ ጭራሽ የለም አክሱም ላይ። ይህም ብቻ ሳይሆን በብዛት እንግዶቹ መጥተው ያላቸው ቆይታ በጣም ትንሽ ነው። ይሄ ስልህ ምንድን ነው? በብዛት በ flight ከመጡ ግማሽ ቀን ነው የሚቆዩት። 5 ሰዓት 6 ሰዓት አክሱም ይደርሳሉ። ምሳ በልተው ከሰዓት በኋላ የሚያደርጉት ቆይታ በጣም አጭር ነው።
ምንም እንኳ ከተሞችና የከተማው ነዋሪ በከፍተኛ ፍጥነት እያደገ ቢሆንም አሁንም ከአፍሪካ ዝቅተኛ የከተማ ነዋሪ ከሚኖርባቸው ሀገሮች ውስጥ ነች ኢትዮጵያ። አሁን ካለው አጠቃላይ ሕዝብ ከ20 እስከ 23% የሚሆነው በከተሞች ይኖራል። ነገር ግን ከዚህ ውስጥ እስከ 60% የሚኖረው ባረጀና በተጎሳቆለ አካባቢ ነው፣ መሰረታዊ አገልግሎቶች በበቂ ሁኔታ በማይቀርቡበት።
ከስፋት አንጻር ወስደን ከ1994-95 በፊት የጎንደር ከተማ መዋቅራዊ ፕላን የሚያሳየው የከተማዋ የቆዳ ስፋት ወደ 8000 ሄክታር መሬት ነው የነበረው። በዚህ 10 ዓመት ጊዜ ውስጥ ወደ 24,000 ሄክታር መሬት ነው ያደገው። Almost ሁለት እጥፍ ሊባል በሚችል ደረጃ ያደገበት ሁኔታ አለ። ስለዚህ በአንድ በኩል ይሄ የከተማዋን ፈጣን እድገት ሊያሳየን የሚችል ነው። በሌላ በኩል ደግሞ ይሄ ፈጣን እድገት ተጨማሪ ጥያቄዎችን ይዞ እንደሚመጣ የሚያስገነዝብ ነው።
አንጻራዊ የሆኑ ለውጦችን የምናይበት ሁኔታዎች አሉ። ይሄ ለውጥ ግን አንጻራዊ ነው። ከከተሜነት መስፋፋት፣ ከህዝብ ብዛት እየጨመረ ከመምጣት አንጻር፣ ወረዳ አካባቢ ያሉ ሰዎች ወደ ከተማ መምጣት ፍላጎታቸው እየበዛ ከመምጣቱ አንጻር ይሄንን flow፣ ይሄንን ግፊት ሊቋቋምና ሊያስተናግድ በሚችል አግባብ ግን አልፈጠነችም። የህዝብ ብዛቱ double እና triple እየሆነ የመጣበት ሁኔታ አለ። ያንን ከማስተናገድ አንጻር የሚጠበቀውን ያክል አልሄደም።
የከተሞች ማደግና ለዚሁ ዋነኛ መንስኤ የሆነው የመሰረተ ልማት መስፋፋትና ኢኮኖሚያዊ እድገት በከተሞች ተንሰራፍቶ የቆየውን ችግር በከፊል ከመቅረፍ ባለፈ አላስወገደውም። ከተሞች እያደጉና እየሰፉ ቢመጡም ይህ እየሆነ ያለው ለዘመናት አብሯቸው ከከረሙ ችግሮቻቸው ጋር ነው።
ከተማው ወጣ ገባ በመሆኑና ህዝቡም አንድ ላይ የሰፈረ ስለሆነ አሁን ለማስተካከል ከባድ ነው። ምንድነው ወስደህ እንዳትበትነው፣ አፍርሰህ እንዳትሰራው ያለው ህዝብ እዚህ አንድ ቀበሌ 11 ቀበሌ የሚባል አለ። እንኮየ መስክ የጥንቱ ጎንደር በዛሬ ሳይሆን ከአንድ 15 16 ዓመት በፊት ወደ 15,000 ሰው አለበት። በጣም ጠባብ በሆነ ቦታ ውስጥ ወደ 15,000 ነፍሶ ሰው አለበት። ያን እንግዲህ አንስተህ ለማስፈር ይከብዳል። በአስተዳደራዊ እንትን መልክም ስታየው በመንግስት ደረጃ ነው። ህዝቡም ከዚያው አለበት ደግሞ እንዳይሰራ አንዱ ሰው በዚያን ጊዜ የነበረው አንድ ሰው ዛሬ 20 ሰው ወይ 30 ሰው ሆኗል። ያ ሰው ልጁ የልጅ ልጁ ምኑ ሲመጣ እና አስቸጋሪ ነው። Old town እና new town አድርገህ አዲስ ሰፈራ ምሪቱን እያወጣ ልጁን ወይም ቤተሰቡን እያወጣ የሚሰፍርበት መንገድ ካልተደራጀ አፍርሰህ ለመስራት በጣም ከባድ ነው። በጣም ከባድ ነው።
ከተሞችን ስናድስ ግን የመጀመሪያው target ማድረግ ያለብን ያንን ሰፈር ማደስ አይደለም። እዛ ሰፈር ውስጥ የሚኖሩትን ዜጎች ሕይወት በዘላቂነት ማቋቋምና ማሻሻል ነው። ከዛ ቀጥሎ ነው ከተሞቹ ወይም ደግሞ የከተማ ቤቶች ወዘተ ወዘተ ሰፈሩ መታደስ አለበት፣ መምጣት አለበት የሚባለው መምጣት ያለበት።
የጎንደር ከተማ እድገት ከአስቸጋሪ የመሬት አቀማመጡ ጋርም ቢሆን መቀጠሉ እንደማይቀር ማሳያዎች በከተማዋ አሉ። ይሁንና ከከተማዋ እድገት ጋር የሚመጣውን የሕዝብ ቁጥር መጨመርን የሚያስተናግድ ከተማ ለመገንባት መሰራት ይኖርበታል።
ጎንደርን ነገ ጥሩ የመኖሪያ ሀገር፣ ሰው ደስተኛ ሆኖ የሚኖርባት ከተማ ማድረግ ካለብን በመጀመሪያ የምናስበው ያሏትን ተነጻጻሪ እድሎች ወይም comparative advantage ኦቿን ወደ ውድድር እድሎች ወይም ወደ competitive advantage መቀየር አለብን። በፌዴራል መንግስት በጀት በመሰራት ላይ ያሉ የነ መገጭ ግድቦች፣ የነ ርብ ግድቦች፣ ገበሬው እነኚህን ግድቦች በመጠቀም አመቱን ሙሉ ምርት እያመረተ ሲመጣ የ agro processing factory ዎች ያስፈልጋሉ። ስለዚህ ግድቡን ለመገደብ ፌዴራል መንግስት በጀት የመደበውን ያክል በዚያው ልክ ደግሞ ይሄን ግድብ ተጠቅመው ያለሙ ገበሬዎች ምርቶቻቸውን ሊገዙ የሚችሉ የ inward ና forward የገበያ ሰንሰለቶች እንዲፈጠሩ ታቅዶ አብሮ ሊሰራ እንደሚገባው አስባለሁ።
ፖርት ሱዳን ጋር ያለውን መንገድ አስመልክቶ ጎንደር ላይ መሰራት የሚገባው ትልቅ የደረቅ ወደብ እንትን እንዲኖር ያስፈልጋል። ይሄ ለጎንደር ከተማ ብቻ ሳይሆን ለሀገሪቱ ጭምር አስፈላጊ ሁኔታ ነው የሚለው።
ጎንደር ከተማ አንዱ ኢንቨስትመንትን ለማስፋፋት በሚደረገው ጥረት የኢንቨስትመንት ችግር እየሆነ የመጣው መብራት ነው። መብራት እንደ ሀገር ያለው ችግር እንደተጠበቀ ሆኖ ነገር ግን የጎንደር ከተማ በጣም ሰፊ የሆነ አራት የኢንዱስትሪ መንደሮች አሉ። አብዛኛው የኢንዱስትሪ መንደር ላይ ያሉ ኢንቨስተሮች ስራቸውን ያቆሙት በመብራት ምክንያት ነው። ምክንያቱም ከእያንዳንዷ ቆጣሪ ተቆጥራ የምትመጣው እያንዳንዱ ነገር አገልግሎት የሚሰጠው ከባህር ዳር እየተወነጨፉ ነው። ስለዚህ እነኚህ እንደዚህ አይነት አገልግሎት ተቋማት ለአገልግሎት አሰጣጥ ሲባል decentralize እየተደረጉ መሰራት ቢችሉ የበለጠ አገልግሎት አሰጣጡን ያፋጥነዋል፣ የከተማዋንም እድገት ማሳደግ ይቻላል።
በመብራት በኩል በጣም መሰረታዊ ችግር እየገጠመን ያለው ይሄንን ለክልል መንግስትም ለፌዴራልም በተደጋጋሚ ስናሳውቅ ነበረ። በዚህ ዓመት የፌዴራል መንግስት በከተማችን የ region ጽህፈት ቤት እንደሚቋቋም የገለጸልን ሁኔታ አለ። ይሄ መልካም ነው ብለን እንወስዳለን። በከተማችን አስተማማኝ የሆነ የኃይል አቅርቦት የኢንዱስትሪውን ለማስፋፋት ለኢንዱስትሪ ሴክተሩ አስተማማኝ የሆነ የኃይል አቅርቦት እንዲኖር ያደርጋል ብለን እናስባለን። ከዚህ ቀደም ግን መሰረታዊ ችግር የነበረበት ነው።
አሁን ላይ ስለ ልማት ብቻ ማውራት እንደማንችል ከተለያዩ ተሞክሮች ልምድ ወስደናል። ልማቱ ዘላቂ መሆን ይኖርበታል። ዘላቂ ልማት ደግሞ ሶስት መሰረታዊ አንጓዎች አሉት፦ ኢኮኖሚያዊ እድገት፣ ማህበራዊ ርትዕና አካባቢያዊ ደህንነት። ስለሆነም ምንም እንኳ ከተሞቻችን ኢኮኖሚያቸው እየተነቃቃ ቢሆንም ዘላቂ ሊያስብሉት የሚችሉ ሁለቱ ግብዓቶች ማህበራዊ ርትዕና አካባቢያዊ ደህንነት ይቀራቸዋል።
እያንዳንዱ አሁን የምትሰራት ስራ የሚመጣውን ትውልድ ማለት ነው እያሰብክ ማለት ነው። ለእኔ ምን አላት ለእኔ ብዬ ስሰራ የሚመጣውን ትውልድ ምን ያደርገዋል እያልክ እያሰብክ እንትን የምትልበት ጊዜ እየመጣ ነው ያለው። እሱም መስራት መቻል ግድ ነው፣ ለእኛ ብቻ አይደለም። ስለዚህ እኒህ ፓርኮች አሁን በእርግጥ ዛፎች ተብለው ያድጋሉ፣ ለእኛም ሊደርሱ ይችላሉ። ግን ለትውልድ ነው መስራት መቻል ያለብን።
ይህንን በማሰብ በአሁኑ ጊዜ የተቀመጠ ፖሊሲ አለ፣ 30 30 40 የሚል ቀመር። ከተሞቻችን 30% ኡ ለመሰረተ ልማት ግንባታዎች ሊሆን ይችላል። ሌላው 30% ደግሞ ለ green ፓርኮች ልማት መሆን አለበት። ሌላው 40% ብቻ ነው በግንባታ መያዝ አለበት ተብሎ የሚታሰበው። ከዚህ አንጻር እስካሁን ድረስ የነበረን አስተሳሰብ ለአረንጓዴ ልማት፣ ለአረንጓዴ ፓርኮች፣ ለወጣቶች መዝናኛ፣ ለአረጋውያን መዝናኛ፣ ማረፊያ፣ ጊዜ ማሳለፊያ ወዘተ ትኩረት ያልሰጠ ነው የነበረው።
ባህር ዳር ከዚህ አንጻር 26% አሟልታለች። ከዛ በላይ ማሟላት የምትችል ሀገር ናት። ምክንያቱም አብዛኛው swampy area፣ ረግረጋማ ዳርና ዳሯ በአካባቢዋ ጫካዎች አሉ። እነዚህን እየጠበቅን ከሄድን ከ30% በላይ የከተማውን አረንጓዴ ልማት ሽፋን ማድረስ እንችላለን።
በሀገራችን ውብ ከሚባሉ ከተሞች ውስጥ ባህር ዳር በግንባር ቀደምትነት ትጠቀሳለች።
በአረንጓዴ መንገዶቿና መንደሮቿ እንደ አውሮፓውያን አቆጣጠር በ2002 ዓ.ም የዩኔስኮን ከተሞች ለሰላም የተባለ ሽልማት አሸንፋለች። ፈጣን ከተሜነት የሚያስከትላቸውን ችግሮች ለመቅረፍ ባደረገቻቸው ጥረቶች ውብ በምንላት ባህር ዳር ጭምር ሙሉ የሚባል የአደገኛ ፍሳሽ ማስወገጃ ስርዓት፣ በቂ የሆነ የአረንጓዴና የመናፈሻ ቦታዎች እንዲሁም ለተፈጥሮ ጥሪ ምላሽ መስጠት የሚያስችሉ በቂ የሆኑ የሕዝብ መጸዳጃ ቦታዎች የሉ። ከከተሞቻችን ማደግና መስፋት ጋር ሳቢ፣ ምቹና ለአይን የሚማርኩ ከተሞችን እየገነባን አይደለም።
አረንጓዴና ጽዱ የሚሉት ሁለቱ ነገሮች still ብዙ የቤት ስራ ይመስለኛል። ገና ነው፣ አልተነኩም። ገና ፓርክ ተብለው እንዲያውም አንዳንዴ ምናልባት ሊመሩም ይችላሉ፣ ለህንፃ መስሪያም ሊሆኑ ይችላሉ ማለት ነው። No more የፕላን ለውጥ ይደረግና እነዛ ፓርኮች ለሌላ ነገር ሊሆኑ፣ ይሄ በጣም በጣም ህዝቡ መታገል መቻል አለበት። አንዴ ፕላን ከወጣ ግድ ነው መሆን ያለበት፣ በቃ መፈጸም ነው መቻል ያለበት።
የደረቅ ቆሻሻ አሰባሰብ፣ የፍሳሽ ቆሻሻ አወጋገድ የህዝብ ብዛትን፣ ምጥጥንን፣ በየጊዜው የከተማውን መለጠጥ ያገናዘበ አሰራር በየጊዜው እየፈተሸ ማስተካከል ጉዳይ የግድ ይላል። ካለበለዚያ ባለንበት ቆመን የምንጠብቀው ከሆነ ከባድ አደጋ ሊያስከትል የሚችል ጉዳይ ነው።